ባለፉት 6 ወራት በትምህርት ዘርፍ ፍትሐዊ የትምህርት ሽፋንና ተደራሽነትን ከማሳደግ አንጻር ከፍተኛ ውጤት መመዝገቡን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። ከንቲባዋ የአስተዳደራቸውን የ6 ወራት እቅድ አፈጻጸም ለከተማዋ ምክር ቤት ባቀረቡበት ወቅት እንዳሉት፣ በተማሪ ቅበላ፣ የልዩ ፍላጎት ትምህርት ማስፋፋትና ለተማሪዎች ድጋፍ በመስጠት በኩል ውጤታማ ስራዎች ተከናውነዋል ብለዋል።
የተማሪ ቅበላ 1,253,737 ማድረስ የቻለ ሲሆን አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 89,049 ብልጫ አሳይቷል።
ከንቲባ አዳነች አቤቤ አክለው በአዲስ አበባ የትምህርት ጥራት ተገቢነትን ለማረጋገጥ በተሰራው ስራ በተቋማት ላይ የውጪ ኢንስፔክሽን በማካሄድ የደረጃ ምደባና የኢንስፔክሽን ስራ ተደራሽ ተደርጓል ብለዋል።
በከተማችን የትምህርት ስልጠና ጥራት ተገቢነትን ለማረጋገጥ በተሰራው ስራ በ26 ተቋማት ላይ የኢንስፔክሽን ስራ በማካሄድ የደረጃ ምደባም ተደርጓል። ለትምህርት ስልጠና እውቅናና የእድሳት አገልግሎት ጥያቄ ላቀረቡ 660 ተቋማት የእውቅናና የእድሳት ስራ ተሰጥቷቸዋል።
የአስተዳደሩን እቅድ አፈጻጸም ሪፖርት የሰሙ የምክር ቤት አባላት በዘርፉ የተከናወኑ ስራዎች ውጤታማ ስለመሆናቸው አንስተው መስተካከል አለባቸው ያሉትን ጉዳዮች አንስተዋል።
ተማሪዎች ከሚቀርበው የትምህርት ቁሳቁስና ዩኒፎርም ጋር ተያይዞ አሁንም መዘግየት አለ። ከበፊቱ መሻሻል አለ። እሱን appreciate እናደርጋለን። በተወሰነ ለትምህርት ቢሮም የተሰጠው ስልጣን በተሻለ እየተሰራበት ነው። ግን አሁንም ጥያቄዎች አሉ።
የአዲስ አበባ መምህራንን update ና upgrade ለማድረግ፣ ከቀዳማይ ልጅነትም ጋር ተያይዞ የተሻለ ስራ ለመስራት፣ በተለይ KG ዎችን የስድስተኛና ስምንተኛ ክፍል ክልል አቀፍ ፈተናዎችን ከመስራት ጋር ተያይዞ አዲስ አበባ ትምህርት ቢሮ የራሱ የሆነ ማሰልጠኛ ተቋም ቢኖረው።
ከአባላቱ ለቀረቡላቸው ጥያቄዎች ምላሽ የሰጡት ከንቲባ አዳነች የትምህርት ቁሳቁስ አቅርቦትን ለማሻሻል በትኩረት እየተሰራ መሆኑን አንስተው የአስተማሪዎች አቅም ግንባታ ስራ የወደፊት የቤት ስራ መሆኑን ተናግረዋል።
ለሚቀጥለው በጀት የምናቀርበውን የትምህርት ቁሳቁስ በዚህኛው በጀት ልናዘጋጅ አንችልም። በበጀት አመቱ ነው። በበጀት እየተያዘ ነው። በጀት ካወጃችሁ በኋላ ነው ክፍያዎች መፈጸም የምንችለው። የ2017 ዩኒፎርም፣ ደብተር የመሳሰሉት ግዢ ልክ በጀት ስታጸድቁልን፣ ስትደለድሉልን ነው ወደ ክፍያ ስርዓት የምንገባው። በበጀትና በግዢ ሂደታችን ውስጥ የ2 ወር ጊዜ ነው ያለን። እስከዛ ድረስ የምናደርገው የተማሪዎችን ልኬት በትክክል መውሰድ፣ የግዢ ሂደቶችን መጀመር፣ ቅድመ ዝግጅቶች ነው የምናደርገው። አጠቃላይ የመምህራንን አቅም ለማጎልበት ማሰልጠኛ ቢኖረን ጥሩ ነው። ነገር ግን አሁን እየገነባን ያለነው አመራር አካዳሚ ትልቅ complex ነው። ለአመራር ብቻ ሳይሆን ለሌሎችም ስልጠና ለሚፈልጉ ተመሳሳይ ተቋሞቻችን ትምህርት ሴክተርን ጨምሮ ትልቅ አስተዋጽኦ ያደርጋል ብለን ነው የምንጠብቀው። ከዛ ውጪ ተጨማሪ የሚያስፈልገን ከሆነ የምንመለከተው ይሆናል።